ጠርጥሬ ነበር።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላም ነኝ። ውዶችዬ በያላችሁበት ሰላማችሁ ይብዛልኝ። አላህ ሀገራችንን ሰላም ያደርግልን። ሁላችንም ለሀገራችን ዱአ እናድርግ። አላህ ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። በዱአ እንበርታ። በሰሞኑ ያለው ደግሞ ይከብዳል የምንሰማው ነገር ሁሉ። አላህ ለሞቱትም ወገኖቻችን አላህ ይርሐማቸው፣ ላሉትም ደግሞ ጽናቱን ይስጣቸው። በ social media የምንሰማው ሁሉ ያስፈራል። አላህ መልካሙን ነገር ያምጣልን። ሁላችንም ዱአ እናድርግ። የሁሉ በላ የሚወርድብን የኛ የስራችን ውጤት ነው እና አላህ ሰላሙን ያምጣልን፣ ዘረኝነትን ያጥፋልን። እና ዛሬ በአዲስ ቪዲዮ መጥቻለሁ። ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም ነባር ቤተሰቦቼ like፣ share በማድረግ አበረታቱኝ። Like share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። ሁሌም ቢሆን አብሮነታችሁ አይለይም። ዛሬ ይዤላችሁ የመጣሁት ቪዲዮ ሶፊያ እና ቶፊቅ ይሆናሉ ማለት ነው። ባለፈው ያው ሶፊ ብድሯ መልሳ ደስ ብሎን ነበረ። ዛሬ ደግሞ ያው አመላሹ ከፋ ያለ ሆኗል ማለት ነው። ዛሬ prank አድርጎታል ቶፊቅ። ዛሬ ደግሞ ያው በሷ ነው ማለት ነው እንግዲህ የመጣሁላችሁ። Prank ያደረጋት እንግዲህ ያው ሌላ ሴት ጋር ተይዞ ነው ማለት ነው። በነገራችን ላይ ዘና የሚያደርግ ቪዲዮ ነበር። እኔ ተዝናንቼበታለሁ። ምክንያቱም ያው ባሻንጉሊት ነው በነገራችን ላይ prank ያደረጋት፣ ግን እሷ እውነት መስሏት በጣም ነው ያለቀሰችው ማለት ነው። ለምንድን ነው ግን ሴቶች ስንባል ማለት ነው በቃ ምንም እንሁን ምንም እንሁን በቃ ቀድመን እንባችን ይቀድምና ወደ ማልቀሱ እንሄዳለን። ለምን ይሆን ሆዳችን ቶሎ የሚከፋው ማለት ነው። እሱ ያው ተናዶ ዝም ነበር ያለው፣ እሷ ደግሞ አለቀሰች ማለት ነው። ሴቶቹ ደግሞ አንቺን ምንም እንደው አላውቅም፣ ትዕግስት የለንም፣ ሶብር የለንም። ብቻ አላህ ሰብሩን ለሁላችንም ይስጠን። እና እንግዲህ prank ያረጋ ከሌላ ሴት ጋር ተኝቶ ነው፣ ግን በአሻንጉሊት ነው ማለት ነው የሰራው። እሷ ግን እውነት መስሏት አለቀሰች እና ብድሩን ከፍሏል ማለት ነው። ባለፈው prank አድርገው ተበቅለው ነበረ። እኔ ራሱ ደስ ብሎ ስለተበቀለችው ዛሬ ደግሞ ያው የእሷ አድናቂዎች አልቅሱ እያለ መጥቷል ማለት ነው። ግን ደስ ይላሉ፣ ያዝናናሉ። ከልክ ያለፈ prank ሲሆን ነው እንጂ የሚያስጠላው እንደዚህ ዘና የሚያደርግ prank ምንም ችግር የለውም። ተመልካችንም ያዝናናል፣ ለእነሱም ደግሞ አሪፍ ነው ማለት ነው። እንግዲህ ለምንድን ነው ግን ሴቶች ስንባል ማለት ነው ወንዶቹ አብዛኛው ምን የእነሱም ያው ስለሆኑ ይሁን በቃ ሴቶቹ አብዛኛዎቹ በቃ በባሎቻችን ሲመጡብን አንችልም። ለምን እንደው አላውቅም፣ እንናደዳለን። ድሮም አላምንም። ወይኔ የውስጧን ተናገረች ማለት ነው። እና እኔ በጣም ነው ደስ ያሉኝ፣ አዝናንተውኛል ማለት ነው። እናንተም ደግሞ ዘና ፈታ እንዳላችሁበት ተስፋ አደርጋለሁ። እንግዲህ ቶፊቅ ብድሩን ከፍለዋል እና የዛሬው ቪዲዮ ይህን ይመስላል። እና ውዶችዬ በተረፈ እናንተ እንዴት ናችሁ? ስራ፣ ጤንነት እንዴት አድርገው ይዛችኋል? ሙቀትስ እንዴት ነው? ያው ሙቀት ሊገለን ነው ማለት ነው። አላህ ብርታቱን ይስጠን ያጠንክረን። እና ደግሞ ውዶችዬ ዱአ አድርጉ ሁላችሁም። በ social media የምናየው ነገር በጣም ያስፈራል። በአሁኑ ሰዓት ወንድም ወንድሙን እያገተ እያሰቃየ የምር መፈጠር የጠላሁበት ጊዜ አሁን ላይ ነው። ምክንያቱም ስታስቡት በቃ የሰው ሀገር ሰው የሆነ ነገር ቢያደርገን ችግር የለውም ያኔ ባዳ ነው የሰው ሀገር ነው እንላለን። ግን አሁን ላይ የሀገራችን አልበቃን ብሎ በሰው ሀገር ራሱ በቃ ልክ እንደ ሁለተኛ ዜጋ የሀገራችንን ሰው እስበሳችን እያገተ ማሰቃየት የምር በቃ ሰው የመሆናችን ሚስጥሩ ምንድን ነው? ለሰው ማዘን ማሰብ ነው አይደል እንዴ? ስለዚህ ሁላችሁም ዱአ አድርጉ። ቢያንስ ደግሞ ወንድሞቻችሁን ምከሩ። ያኔ በስደት ወንድም ያላችሁ አብዛኛውም አሁን እየተጋገቱ ያሉት ኦሮሞ ከአማራ፣ አማራ ከኦሮሞ ነው ማለት ነው። አብዛኛዎቹ ግን በቃ ስታችሁ በጣም ነው የሚያሳዝኑት። አንዱ በሚያጠፋው ጥፋት ምንም የማያውቁት ምንም ነገር ምንም የሌሉበትን ያግቱና ማሰቃየት፣ መደብደብ፣ መግደል ለምን አስፈለገ?
እኛ እኮ ሁላችንም እኮ ኢትዮጵያዊ ነን አይደል? የሰው ሀገር እንኳ የሆነ ነገር ቢያደርገን ችግር የለውም ባዳ ናቸው። የሰው ሀገር ሰው አክብሮን እየኖርን እንደ ልባችን እየተንቀሳቀስን በፍቅር እየኖርን የሀገራችን ሰው ደግሞ ስበሳችን በስደት ለምን እንገዳደላለን? ለምንስ እንደዚህ ጭካኔ ያስፈለገ? እና ሁላችሁም ዱዓ አድርጉ። አላህ በቃ የስደተኞችን ስቃይ በቃ እንዲለን። እኛ እዚህ በምንሰራው ግፍ በምንሰራው መጥፎ ስራ ነው በሀገራችንም ብዙ ችግር እየደረሰብን ያለው ማለት ነው። በዚህ እንኳ ማሰብ አለባቸውና እህት ወንድሞቼ፣ ያው ሴቶች እንኳ እኛ ያው በእርግጥ social media ላይ ሁላችንም የኔ በለው ፍለጠው ከአንዱ ወገን ከአንዱ ወገን ስንል ነገር ልናመጣ እንችላለን። ግን ወንዶቹ ደግሞ ለምሳሌ እናንተ ሁላችሁም ስደተኛ ናችሁ። ስደተኛ እስከሆናችሁ ድረስ የባህሩን መንገድ ስደትንም ያለውን ስቃይ እንዴት ሆናችሁ እንደገባችሁ መቼም አይጠፋችሁም። ያኔ ያለፍንበትን ለምን እንረሳለን? ለምንስ የሀገራችንን ሰው እናሰቃያለን? የምር አሁን ቲክቶክ ላይ እንዳለ ስትዞሩ በቃ ምንም የማያውቁት ገና ከባህርተኞቹ ገና የገቡትን በማገት ማሰቃየት፣ እገልሃለሁ፣ አንተ የአማራ ልጅ ነህ፣ አንተ የምንድን ልጅ ነህ እየተባባሉ ማለት ነው። እና ይሄ ነገር አያዋጣንም፣ ይቅርብን። የሚያዋጣን ፍቅሩ ነው፣ አንድነቱ ነው የሚያዋጣን። አላህ ሰላሙን ያምጣልን። ለምን የድሃ ልጅ ይሰቃያል? ሁላችሁም እንደው አድርጉ። ከኛም ሆናችሁ ደግሞ ከኦሮሞም ካላችሁ ወንድሞቻችሁን ምከሩ፣ ምከሩ። የምር ይሄ ነገር አይዘልቀንም። አንዱ አንዱን ብድር ሲመላለስ እንዴት በገዛ ሀገራችን በገዛ ዜጋችን ይህን ያህል ጭካኔ ለምን አስፈለገን? ሁላችሁም ዱዓ አድርጉ ውዶች። አላህ ሰላሙን ያምጣልን። በዱዓ እንበርታ። አላህ ፍቅሩን አንድነቱን ይመልስልን። ሁላችንም ዱዓ እናድርግ። እኛ የመጣነው ሁላችንም ሰርተን ለመለወጥ ነው ከሀገራችን የወጣ ነው እንጂ እዚህ አንተ እንትና ነህ አንተ እንትና ነህ እያልን በሰው ሀገር ልንገዳደል አይደለም። ሀገራችን አንሶን የሰው ሀገር ላይ ደግሞ እንደዚህ አይነት ስራ መስራት ጥሩ አይደለም። ፈጣሪያችሁን ፍሩ። በተረፈ ሁላችሁም ዱዓ አድርጉ። አላህ ሰላሙን ፍቅሩን ያምጣልን። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም ነባር ቤተሰቦች like፣ share በማድረግ አበረታቱኝ። እና ውዶችዬ ሁላችሁም ዱዓ አድርጉ። በሀገራችንም እየተፈጠረ ያለው ነገር ያስፈራል። ዱዓ እናድርግ፣ በዱዓ እንበርታ፣ ዱዓ እናድርግ እና ሁላችሁንም አመሰግናለሁ አብራችሁን ስለቆያችሁ። መልካም ምሽት ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።